እሺ፣ እንዴት ከረማችሁ ወገኖች? እግዚአብሔር ይመስገን። ምሳ በሚበላበት ሰዓት ቃል እሺ ይሁን ፍሳ ሰዓቱ በጣም ሄዷልና ብዙ ላልጨቀጭቃችሁ ቃል እገባለሁ። ጸሎት እናድርግ። እግዚአብሔር አምላክ ሆይ፣ ሕያው የሆነውን ቃልህን ማስተማር፣ መተርጎም እና በውስጣችን ቆይቶ ፍሬ እንዲያፈራ ማድረግ የሚችለው ቃል የገባልህን መንፈስ ቅዱስ በዚህ ቦታ እንዲገኝ፣ እኔም የሰውም ሀሳብ በሙሉ ዞር እንዲል፣ ሰይጣንንም እንድትይዝልን፣ በነጻነት እንድንሰማ ፈቃድ እንዲሆን በጌታ በኢየሱስ ስም እንለምንሃለን። አሜን። መጽሐፍ ቅዱሳችንን ወደ ሁለተኛ ነገሥት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል ሄደን ከፍተን ስንመለከት ምን ይላል? አክዓብ ከሞተ በኋላ ሞዓብ በእስራኤል ላይ አመፀ ይላል። በመቀጠል ቁጥር 2፣ በዚህ ጊዜ አካዝያስ በሰማርያ ካለው እልፍኝ ሰገነቱ ላይ ሳለ ከዓይነ ርግቡ ሾልኮ ወድቆ ነበርና ታመመ ይላል። ሁለት ነገሮች ናቸው እዚህ ያሉት። መጀመሪያ አክዓብ የተባለው ንጉስ የንግስና ዘመኑ አልቆ ከሞተ በኋላ ልጁ ማን ነገሰ? አካዝያስ አላችሁ አይደል? አዎ፣ ልጁ አካዝያስ። አካዝያስ ማለት ያህዌ ወይንም የእስራኤል አምላክ ይዞታል አለ፣ ይዞታል ነገሩን ማለት ነው። ይህ ንጉስ ከነገሰ በኋላ ሞዓብ በእስራኤል ላይ አመፀ ይላል። ሞዓብ ለእስራኤል ይገብር ነበር ከዳዊት ዘመን ጀምሮ። በአክዓብም ጊዜ አክዓብ ፈሪሃ እግዚአብሔር የነበረው ንጉስ እንዳልነበረ እናውቃለን፣ አይደለም? አይደለም? ነገር ግን በአክዓብ ዘመን ብዙ አስፈሪ ጦርነት፣ ኢኮኖሚውን የሚያናውጥ ብዙ ነገር አልተፈጠረም ነበር። እንዲያውም የብልጽግና ጊዜ ነበር። ብዙ ሰዎች ተደላድለው በሰላም የሚኖሩበት ጊዜ ነበር። ልጁ ከነገሰ በኋላ ግን ሞዓብ በእስራኤል ላይ አመፀ ይላል። ነገሮች መበላሸት የሚጀምሩት በተለይ ከመንፈሳዊ አንጻር ስናየው ቀስ እያሉ ነው የሚበላሹት። ነገሮች የሚሸረሸሩት ወዲያው ሳይሆን ከጊዜ ጋር ነው። በንጉሥ አክዓብ ዘመን በኣልን በማምለክ ሰልጥነው የነበሩት ሰዎች በልበ ደንዳናነት፣ በአንገተ ደንዳናነታቸው ምክንያት፣ እግዚአብሔርን ባለመስማታቸው ምክንያት ሰማይ ተዘግታ ዝናብ ከለከለቻቸው። እንደዛም ሆኖ ያ ህዝብ እግዚአብሔር አምላክ መሆኑን ለመቀበል አዳገተው። ከዛ በኋላም እግዚአብሔር በምሕረቱ ዓይን አይቷቸው ስለነበረ ኑሯቸው ብዙ ሳይጨናነቅ፣ ህይወታቸው ብዙ ሳይናወጥ ረጅም ጊዜ ቆዩ። ልጅ ወልዶ ልጁ ከነገሰ በኋላ አካዝያስ በአክዓብ ጊዜ የሆነውን ታሪክ ያውቃል አያውቅም? ያውቃል። ስሙም ጋር አለ ያ ነገር፣ ትሩፋቱ ማለት ነው። እግዚአብሔር የያዘው ማለት ነው። ሆኖም ይህ ንጉስ ምን አይነት ንጉስ እንደነበረ ለመመልከት ወደ አንደኛ ነገስት ምዕራፍ 22፣ አንድ ምዕራፍ ቀደም ብሎ ማለት ነው፣ ሄደን ከቁጥር 51 ጀምሮ ያለውን ስንመለከት ቃሉ እንዲህ ይላል። የይሁዳ ንጉስ ኢዮሳፍጥ በነገሰ በ17ኛው ዓመት የአክዓብ ልጅ አካዝያስ የእስራኤል ንጉስ ሆኖ በሰማርያ ነገሰ። እስራኤልንም ስንት ዓመት ገዛ? 2 ዓመት ብቻ። እርሱም የአባቱንና የእናቱን እንዲሁም እስራኤልን ያሳተውን የናባጥን ልጅ የኢዮርብዓምን መንገድ በመከተሉ በእግዚአብሔር ፊት የተጠላ ክፉ ስራ ሰራ። አባቱ እንዳደረገው ሁሉ እርሱም ማንን አመለከ? በኣልን አመለከ፣ ሰገደለትም። በዚህም የእስራኤል አምላክ እግዚአብሔርን ለቁጣ እንዲነሳሳ አደረገ። እግዚአብሔር ሲቆጣ ምንድነው የሚሆነው የሚለውን ነገር ብዙ ሰዎች እዛም ላይ ትንሽ የተሳሳተ አስተሳሰብ ነው ያላቸው። የእግዚአብሔር ቁጣ ሰዎችን ለስራቸው ውጤት ይተዋቸዋል። ይሄ ንጉስ እግዚአብሔርን ባለማሰቡ፣ እግዚአብሔርን ባለመከተሉ ምክንያት እግዚአብሔር ሲተወው በመጀመሪያ ግዛቱ ጠበበ። ማን አመፀ በሱ ላይ? ሞዓብ አመፀ። ግብር ይሰበስብ ነበር ከሞዓብ ላይ። ሞዓብ ካመፀ በኋላ በሰማሪያ ባለው ቤተ መንግስቱ በሰገነቱ ላይ ሲዝናና ከዓይነ ርግቡ ሾልኮ ወድቆ ነበር ይላል። እንግዲህ ይሄንን በትክክል እንደው በደንብ በአይናችሁ እንድትስሉት ሰገነቱ ላይ በእንጨት የተሰራ ከግድግዳው ወጣ ያለ ክፍል አለ። ገብቷችኋል? ክፍል ውስጥ እንዳላችሁ ውጭ ያለው ነገር ምንድን ነው፣ ምን እየሆነ ነው የሚለው ዛሬ ልክ መስታወት የምንለው አይነት ማለት ነው። እና ከዛ ከእልፍኙ ወጣ ብሎ በእንጨት የተደገፈ አይነት ነገር ነው። ከዛ በኋላ የተከፈቱ እንደ መስኮቶች አይነት ነገሮች አሉ። ከብርጭቆ የተሰራ መስኮት አይደለም። ዛሬ ድረስ ወደ መካከለኛው ምስራቅ ብትሄዱ እንደዛ አይነት መስኮቶች ማየት ይቻላል። በቤቶች ላይ የተገነቡና የተሰሩና ስማቸው መሽራቢያ ይባላል። በጉግል አድርጋችሁ ብታወጡት ስዕሉን ማየት ትችላላችሁ። እና ከእንጨት በርብራብ የተሰራ አይነት ነገር ነው። እዛ ጋር ቆሞ ተደግፎ ይሆናል። ሲደገፍ ምን ሆነ? ሾልኮ ወደቀ። እንግዲህ ሰገነቱ እላይ ነው፣ ቢያንስ ሁለተኛ ፎቅ ላይ። ከዛ ላይ ተፈጥፍጦ ወደቀ። ነገር ግን አልሞተም። ሰዎች እንዳወዳደቃቸው ሁኔታ የሚሰበሩ አጥንቶች አሉ። እጅ ሊሰበር ይችላል፣ እግር ሊሰበር፣ ወገብ ሊሰበር ይችላል። ድንገት በአናቱ በጭንቅላቱ አካባቢ የተመታ ከሆነ ደግሞ በውስጥ በኩል ደም ከፈሰሰ ጠንቅ ነው። አይደለም? አይደለም? አዎ። ከመውደቁ በኋላ አቧራውን አራግፎ አልተነሳም። ይሄ ሰው ምን ሆነ ይላል መጽሐፍ ቅዱስ? ታመመ ይላል እና ተኛ። ታመመ ታመመ። ምናልባት እንደ ራስ ምታት አይነት ነገር፣ ብልጭ ብልጭ የሚል ተሰምቶት የማያውቅ ነገር ውስጡ እየደማ ስለነበረ ይሄ ነገር ወዴት ነው የሚያስብል ህመም ስለመጣበት፣ ስለዚህ ቁጥር 2 መጨረሻው ላይ ምን ይላል? አሽከሮቹን ጠርቶ ሄዳችሁ ከዚህ ህመም እድን እንደሆነ ማንን ጠይቁ ነው የሚለው? የአቃሮንን አምላክ ብኤልዜቡልን ጠይቁ ሲል መልእክተኞች ላከ። ማን ነው ስሙ? ነው የሱ ስም፣ የንጉሱ ስም ማን ነው? አካዝያስ። ምን ማለት ነው? አዎ፣ እግዚአብሔር ይዞታል ማለት ነው። ማን ያዘው ግን? አሁን ቤልዜቡል ነው የያዘው። ቤልዜቡል ማን ነው ካልን በመካከለኛው ምስራቅ ብኤል የሚባለው፣ ቤልዜቡል የሚለው ሙሉ ትርጉሙ የበረሮች ወይንም የዝንቦች አምላክ ተብሎ ሊተረጎም ይችላል። ዝንብ ያስቸግራቸው ነበር ሰዎቹ። በመካከለኛው ምስራቅ ትንሽ ሞቅ ያለ ስለሆነ በጭራም በተለያየ ነገርም ሊራገፍ ያልቻለው እንግዲህ በአማልክት ኃይል የሚል ስሜት ሊኖረው ይችላል። ከዛ ግን ሌሎች በጊዜው የነበሩ መጽሐፍት የሚሉት ደግሞ ሌላ ነገር አለ። ቤልዜቡል ማለት የበራሪዎች፣ በሰማይ ላይ ከሚበሩ ወፎች ወይንም በረሮች አይደለም፣ ኃያላን አንዱ ብቻ ሳይሆን መሪያቸው ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 24 ላይ ነገር ግን ፈሪሳውያን ይህን በሰሙ ጊዜ ይህ ሰው፣ ክርስቶስን ማለት ነው፣ አጋንንትን የሚያስወጣው በአጋንንት አለቃ በማን ነው አሉ? በቤልዜቡል ብቻ መሆን አለበት አሉ። ስለዚህ ቤልዜቡል ማን ነው ወገኖቼ? አትፍሩ፣ አይዟችሁ። አዎ፣ ዲያብሎስ ነው። የአጋንንት አለቃ የሆነው ራሱ ዲያብሎስ ነው ማለት ነው። ከዚህ አንጻር ይሄ ንጉስ ሰይጣንን መፍትሄ ለመጠየቅ ደረሰ ማለት ነው። አስተዋላችሁ? እግዚአብሔርን ስለማያውቅ ሳይሆን እግዚአብሔርን ስለሚያውቅ፣ ስሙም ላይ አለ እግዚአብሔር ነገር። እግዚአብሔርን እያወቀ ዲያብሎስን ምክር ሊጠይቅ ፈለገ። ወገኖች፣ አሁን ያለንበት ዘመን አስቸጋሪ ጊዜ ነው። ብዙ ያልተጠበቁ እንዲሁም ያልተፈለጉ አስፈሪ ነገሮች እየሆኑ ያለበት ጊዜ ነው። አሁን በምንኖርባት አገር ራሱ አንዳንድ ያልተጠበቁ ነገሮች፣ እኔ እዚህ ሀገር ካሁን ቀደም ይሄን ተናግሬ ይሆናል። በ2000 ዓመተ ምህረት ነው የመጣሁት።
ለእኔ ለራሱ እንግዳ ይሆንብኛል አንዳንድ ዜና ላይ የማያቸው ነገሮች። በአሁኑ ጥቅምት ምርጫ ሲደረግ ምንድን ነው የሚሆነው የሚለው እኔ መልሱን አላውቅም። ይህን ስል ማን ይመረጣል የሚለው ላይ ብቻ አይደለም ወገኖች፣ ገባችሁ? ከዛ ያለፈ ባልናገር ይሻላል። አዎ፣ ነገሮች መስመር ስተው እየተንጋደዱ የሄዱበት ጊዜ ነው። የሀገሩን መነሻና ታሪኩን ስናየው ግን ክርስቲያኖች አልነበሩም እዚህ ሀገር? የእግዚአብሔርን ቃል የሚያውቅ ሰው አልነበረም እዚህ ሀገር? ልክ እንደ አካዝያስ ነው። ስማችን ላይ ያለ፣ ታሪካችን ላይ ያለ፣ ነገር ግን ሁኔታችንና ሕይወታችን ላይ የሌለ። እውነት የሰው ባህሪ ደግሞ የሚረጋገጠው የሚታየው መቼ ነው? ሲቸገር ሲቸገር። ብዙ ጊዜ ሰዎች የሆነ ነገር ብንጠይቃቸው የሚሰጡትን መልስ መገመት ይቻላል አይደለም? አሁን አንድ ሰው ሰላም ስትሉት ምንድነው የሚለው የሚለውን ለመገመት አይከብድም። አንድ ሰው እውነት ምን አይነት ባህሪ ነው ያለው የሚለው የሚታወቀው ድንገተኛ ነገር ሲመጣበት ነው። ለምሳሌ አንድ ሰው እንቅፋት ሲመታው የሚናገራቸው ነገሮች አመላካች ናቸው። ወይም ደግሞ አደጋ በሚያይበት ጊዜ መንገድ ላይ ሆኖ አንድ ጊዜ መቼም ያን ጊዜ ደንግጬ ነበር እኔ። ስለዚህ አሁን ካለፈ በኋላ ሊገርምና እንደው እንግዲህ ማሳቅም ከተባለ አንዴ 4 ኪሎ አካባቢ ደርስ ሶስት ሆነን መኪና ውስጥ ነበር። እኔ ከኋላ ነበር የተቀመጥኩት። መኪናው በከፍተኛ ፍጥነት የሚሄድ አልነበር። ቅዳሜ ጠዋት ነው። የዩኒቨርሲቲ 4 ኪሎ ዩኒቨርሲቲ ተማሪዎች ግር ያሉበት ቦታ መንገድ እየተሻገሩ ነበርና ፊት የነበሩት አባት ወይኔ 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 ይላሉ። እኔ ደግሞ ታመዋል እንደ ሰውየው ብዬ ትንሽ ቆይቶ ግው ሲል ከዛ የሆነች ልጅ ብድግ ብላ እንደው ወደ ጠፈር ሁሉ የምትሄድ ነበር የምትመስለው። ተመልሳ መጥታ ወደቀች። እሳቸው ከአሁን ቀደም መኪና ገጭቷቸዋል እና ያውቁታል ነገሩን እና ከፊት ሆነው በደንብ ነው ትዝ የሚለኝ። በቃ አንዴ ይሄ የእጅ የሚያዝበት ቦታ የለም፣ አንዴ እሱን ይዛሉ፣ አንዴ ብቻ ማን እኚህ ሰውዬ ምን ሆነዋል? ከዚህ ከግንፍሌ ቁልቁለቱን ወርደን እንግዲህ ወደ ላይ እየሄድን ነበር እና እንደዛ ማለታቸው ትዝ ሌላ ሌላ ጊዜ እንደው ጠንከር ያለ እንደው አስፈሪም ባህሪ ነበራቸው እና አስገርሞኝ ነበር። ስለዚህ እውነተኛ የሰው ባህሪ ድንጋጤ ሲመጣ፣ አስፈሪ ነገር ሲመጣ ብዙ ነገሮች ይቀየራሉ እና አንድ አገር ራሱ ወጥ የሆነ ባህሪ አለው ለማለት እስኪከብድ ድረስ ቸነፈር ወይም ችግር ሲመጣ፣ መቅሰፍት ሲመጣ የባህሪ ለውጥም አብሮ ይመጣል። በድብቅ ዲያብሎስን ያመልክ ከነበረ ይሄ ግለሰብ እስራኤላዊ ስለሆንክ የእስራኤል ንጉሥ ስለሆንክ ማንም እንዳያውቅብኝ የሚለው ነገር እንደው በድብቅ ይሰራ ከነበረ አሁን ግን መፍትሄ ፍለጋ ሲሆን ሄዳችሁ አምጡልኝ አለ። ወደ አቃሮን ሄዳችሁ ቤልዜቡልን አማክሩልኝ። አቃሮን የማን ከተማ ነበረች? የእስራኤል ከተማ ነበረች? የማን ናት? የፍልስጤማውያን ናት። የፍልስጤማውያን የእግዚአብሔር ጠላቶች። እግዚአብሔር እንደው ከመሬት ተነስቶ ሰው እያየ መልኩን እያየ ልብሱን እያየ አሽቶ አይደለም ሰው የሚጠላው። እግዚአብሔር የሚጠላው ስራውን ነው። ያ ሰው ከዛ ከማይሆን ስራ ሲመለስ እግዚአብሔር ከሰዎች ጋር አይደለም ጸቡ። ግልጽ ነው ነገሩ። ስራቸው ደግሞ ጥፋት ስለሚያመጣ ነው። ከዲያብሎስ ጋር ቁጭ ብለው ቀን ተሌት የሚመካከሩ ሰዎች ምን አይነት ሰዎች ናቸው? ለአንድ አካባቢ ጎረቤት እንዲሆናችሁ ትፈልጋላችሁ? ቀን ተሌት ከዲያብሎስ ጋር የሚመካከሩ ሰዎች የእናንተ ጎረቤት በቀኝና በግራ ሊሆኑ ነው ከተባለ ብዙ ደስ የሚል ነገር አይደለም። ይሄ ግን የእስራኤል ንጉስ እነሱ ድረስ መልእክተኛ ልኮ መፍትሄ ፍለጋ ሲሄድ እግዚአብሔር ያንን ነገር ተመልክቶ ዝም ሊለው ይችላል። እግዚአብሔር የፍቅር አምላክ ስለሆነ ግን ቀጥሎ ያለው እንመልከት። ቁጥር 3 ላይ ምን ይላል? የእግዚአብሔር መልአክ ግን ቴስብያዊውን ኤልያስን እንዲህ አለው፣ ተነስተህ የሰማርያን ንጉስ መልእክተኞች ለመገናኘት ውጣና የአቃሮንን አምላክ ቤልዜቡልን ለመጠየቅ የምትሄዱ በእስራኤል አምላክ ስለሌለ ነውን ብለህ ጠይቃቸው። ስለዚህ እግዚአብሔር እንዲህ ይላል፣ ከተኛህበት አልጋ አትነሳም፣ በእርግጥ ትሞታለህ። ከዚያም ኤልያስ ሄደ። አያችሁ፣ በእስራኤል አምላክ ስለ እግዚአብሔር ሁሉን አዋቂ ነው ወገኖች፣ ሁሉንም ነገር ያውቃል። በህይወታችን ውስጥ ብዙ ነገሮች ሲያስጨንቁን፣ በውሳኔዎቻችን ስንሰናከል፣ ስንዘላብድ፣ እዚህ እዛ ስንል መውደቂያችን መሆን ያለበት ሞት አፋፍም ላይ ብንሆን አጥፍተንም ቢሆን ማን ላይ ነው መሆን ያለበት? እግዚአብሔር ላይ። እግዚአብሔር ሁሉን አዋቂ ነው። ማወቅ ብቻ ሳይሆን ደግሞ መፍትሄም በእጁ አለ። እስራኤል ይቅርታ፣ ኤልያስ ይሄ መልእክት ከተሰጠው በኋላ መልእክተኞቹ በመንገድ ላይ እሱን ያገኙትና ቁጥር 5 ላይ ይቅርታ፣ አዎ መልእክተኞቹን ያገኛቸውና ቁጥር 5 ላይ መልእክተኞቹ እንግዲህ ኤልያስን ካገኙት በኋላ ኤልያስ ይሄን ነገር ሲነግራቸው አስቡ፣ ንጉስን ያህል ባለስልጣን ልኳችሁ መንገድ ላይ አንድ ተራ የሚመስል ሰው፣ አንድ ጺማም ሰው፣ የከብት ለምድ አይነት ፀጉር ያለው ልብስ እና የቆዳ ጠፍር ቀበቶ ያደረገ ሰው ቆሞ በእስራኤል አምላክ እስራኤል ላይ ውስጥ አምላክ ስለሌለ ነው፣ ሂዱና አለቃችሁን ጌታችሁን ትሞታለህ በሉት ሲል ታዘው የተመለሱት ለምንድን ነው? የእግዚአብሔር ሰዎች ብርታት የሚያገኙት ከልብሳቸው ከመልካቸው ሳይሆን ከሕያው እግዚአብሔር ነው። አያችሁ፣ እውነት እውነት ናት። እግዚአብሔር ሲናገር ሰዎች መስማት አለባቸው፣ ግድ ነው። ወደዱም ጠሉም። አያችሁ፣ እነዚህ መልእክተኞች ሄደው ለንጉሱ ሊነግሩት ያለው መልእክት ጥሩ መልእክት አይደለም። ግልጽ ነው። አዎ ያመጡት መልእክቱን ደግሞ ከተላኩበትም ቦታ አይደለም። ገብቷችኋል? ስለዚህ ይሄንን ይዞ ንጉሱ ፊት መቅረብ ራሱ ትልቅ የሆነ ድፍረት ይጠይቃል። ነገር ግን ምንም ማድረግ አልቻሉም። ምንም ምርጫ አልነበራቸውም። ሲሰሙት ነገሩን ኤልያስ ይሄን ነገር ሲናገራቸው ደግሞ በነገራችን ላይ ኤልያስ ነው የተናገረው በሉ አላለም አላለም። ምክንያቱም ተናጋሪው ማን ነው? ሕያው እግዚአብሔር ነው። በቃ እግዚአብሔር እንዲህ ብሏል። ያን ጊዜ የእግዚአብሔርን ድምፅ የሰሙት እነዚህ መልእክተኞች ልባቸው ተሸበረ፣ እውነት መሆኑን አወቁ። ስለሆነም መንገዳቸውን ሳይጨርሱ ወደ አቃሮን ሳይሄዱ ወዲያውኑ ወደ ንጉሱ መሄድ እንዳለባቸው ተገነዘቡ። እነዚህ ሰዎች የአካዝያስ መልእክተኞች ሕያው እግዚአብሔርን ያውቁታል አያውቁትም? ያውቁታል። አዎ ታሪኩን ያውቃሉ አያውቁም? ያውቃሉ። አዎ የእስራኤል አምላክ ላይ ማመጻቸውን ያውቃሉ አያውቁም? ጠንቋይ ቤት ሲሄዱ አሁን ያውቃሉ። በደንብ ነው የሚያውቁት። ይህ አምላክ ደግሞ ሲናገር የተናገረው ነገር አንድም ጠብ ሳይል እንደሚፈጸም ያውቃሉ አያውቁም? አዎ በቅርብ ጊዜ ርቀት ኤልያስ በቀርሜሎስ ተራራ ላይ ቆሞ የሆነውን ነገር በደንብ ነው የሚያውቁት። ሲያዩት ደግሞ ሰውየው እሱን ሁሉ ይመስላል። ለመጠየቅ ግን ፈሩ። ወደ ሐሳባቸውም አልመጣም። ለምን? መልእክቱ አስደንጋጭ መልእክት ነበር። ኤልያስም ብዙ እዛ እነሱ ጋር አሁን የተነገረው መልእክት ላይ ጥያቄ ያላችሁ ብሎ ከነሱ ጋር ብዙ እሰጥ አገባ ለመግባት እድል የሰጣቸውም አይመስለኝም። መልእክተኞቹ ወደ ንጉሱ ሲመለሱ ንጉሱ ደነቀው። ለምን ተመልሳችሁ መጣችሁ ሲል ጠየቃቸው። ምክንያቱም ርቀው አልሄዱም። ሰማችሁኝ? ርቀው አልሄዱም። ወዲያው ተመልሰው መጡ። አንድ ጊዜ አንዱ ወንድማችን ተጠምቆ እዛ ፍሏ ነው እና አንድ ወዳጃችን ስጦታ ይዞ ነበረ። ስጦታውን ሊሰጠው ፈለገ። ፍሏ ከጥምቀት በኋላ በተለይ ሰንበት ግርግር አለ ትንሽ ቤተክርስቲያኑ በጣም ሙሉ ነው የሚሆነው። ሰዎች እየወጡ ነበር እና ተጠማቂዎች ታውቃላችሁ አይደል? ፊት ለፊት ጋር ቆመው ሰዎች እየመጡ ሰላም ይሏቸዋል ወዘተ። እና ይህንን ስጦታ እንዳያይ እስቲ ከቤተክርስቲያኑ በጎን በኩል ዞረን እዚህ ጋር እንጠብቀው ብለን ብንጠብቀው ብንጠብቀው አይመጣም እና አንድ ትንሽ ልጅ ጠራንና እስቲ አንተ ሂድና ጥራው አልነው። ከዛ በኋላ እንድች ዞረና ግንቧን እንደዚህ እንደዞረ ወዲያው ተመልሶ መጣ። እንዴ ምን ከመቼው መጣ ስንለው አይ ኑና ራሳችሁ ጥሩኝ ብሏል አለ። ሊጠራ አልፈለገም እሱ እና ያስታውቃል ማለት ነው። አንድ ሰው ነገሩ ስራውን ሰርቶ ሲመለስ ምን ጠብቀው ጊዜ አለና የንጉስ ደነገጠ። ለምንድን ነው ቶሎ የተመለሳችሁት? ከምኔው ለምን ተመልሳችሁ መጣችሁ ሲል ጠየቃቸው። አሁን ፊታቸውንም ደግሞ እያጠና ነው።
ምክንያቱም ደስታ የለም ፊታቸው ላይ። ምንድነው እንደዚህ ከምን መጣችሁ? ከዛ እንዲህ ሲል መለሱለት፣ አንድ ሰው ሊገናኘን መጥቶ ወደ ላካችሁ ንጉሥ ተመልሳችሁ ሂዱና እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ቤልዝቡልን ለመጠየቅ ሰዎች የምትልከው በእስራኤል አምላክ ስለሌለ ነውን? ስለዚህ ከተኛህበት አልጋ አትነሳም፣ በእርግጥ ትሞታለህ። በነገራችን ላይ በዛን ዘመን ጠንቋይ ቤት ሲኬድ ወይም ዲያብሎስን የሚያማክረው ግለሰብ የሚጠየቀው እኖራለሁ ወይስ እሞታለሁ የሚለው እና መልሱ ሲመጣ ምንድነው? በእርግጥ ትኖራለህ ወይም በእርግጥ ትሞታለህ። ያችኑ ቋንቋ ተጠቅሞ እግዚአብሔር ምን አለው? በእርግጥ ትሞታለህ። ንጉሱም ወየው ወይኔ ጉዴ ልሞት ነው፣ ቤቴን ላስተካክል ላቃና፣ ከኔ ቀጥሎ ማን ይነግሳል? እዛ ውስጥ አልገባም። እንዳልኩት ሰዎች ሲጨንቃቸው ነው እውነተኛ ማንነታቸው የሚረጋገጠው። በኋላ ንጉሱ ምን አለ? ጠረጠረ። ይሄ ነገር ለመሆኑ ሊገናኛችሁ መጥቶ እንዲህ ያላችሁ ሰው እንዴት ያለ ሰው ነው ሲል ጠየቃቸው። እነሱ ደንግጠው ስሙንም ሳያረጋግጡ እንደመጡ ያውቃል። ግን ምን አይነት ሰው ነው እስቲ ንገሩኝ አይነቱን። እነርሱም ሰውየው ጠጉራም ልብስ የለበሰ ሰው በወገቡም ላይ ጠፈር ታጥቋል አሉት። ከዛ ምን አለ እሱ? አወቅኩት አወቅኩት ቴስቢያዊው ኤልያስ ነው አላቸው። ብዙ ጊዜ ቤተ ክርስቲያን ውስጥ እኛው መካከል ከእግዚአብሔር መልእክት ሲመጣ አንዳንዶቻችን እንዳላወቅን እንሆንና ነገሩ ጭንቀት ላይ ሲጥለን ከእግዚአብሔር ጋር ግፊያ እንጀምራለን። ከመጽሐፍ ቅዱስ ጋር ልንጣላ እንችላለን። ከእግዚአብሔር ባሪያዎች ጋር ልንጣላ እንችላለን። ከእውነት ጋር ልንጣላ እንችላለን። አወቅኩት። አባቱ ምን አለ? ናቦቴን ከገደለው በኋላ ለመዝናናት ከኩርፊያው ተነስቶ ምሳና ራሱን በልቶ እዛ የናቦቴ እርሻ ቦታ ላይ የወይን እርሻ ላይ ሲዝናና ማን አገኘው? ኤልያስ ሲያገኘው ምን አለው? አረ እግዚአብሔር ነቢይ ምንድን ነው ያለው? አገኘኸኝ ወይ? ማን? ጠላቴ ጠላቴ። አገኘኸኝ ወይ ጠላቴ። ከእግዚአብሔር ጋር ሰዎች ያለን ግንኙነት ራሱ በመንፈስ ቅዱስ ካልጠበቀን የድመትና የአይጥ ነው የሚሆነው። እየሰማችሁኝ ነው? ጌታ ኢየሱስ ክርስቶስ ዳግም እመጣለሁ ካለ በኋላ ትጉና ጸልዩ ብሏል አይደል? አይደለ? ተጠንቀቁ ብሏል አይደል? ማንን ነው ተጠንቀቁ ያለው? ዓለማውያንን ነው? እኛኑ ነው። ተጠንቀቁ። ከማን ነው የምንጠነቀቀው? ማንም እንዳያስታችሁ። አንደኛ እኔን የሚያሳስት ግለሰብ ማን እንደሆነ ታውቃላችሁ? ራሴ። ራሴ ከራሴ ጋር የማደርጋቸው ውይይቶች አሉ። በጣም ውሸት በጣም የሚበዛበት ውሸት የሚበዛበት እዛ ላይ እግዚአብሔር ይመጣና አደለም ሲል አውቄያለሁ አንተ እንደሆንክ አወቅኩት አለ። አወቅኩት እሱ እንደሆነ አውቄያለሁ። ቴስቢያዊው ኤልያስ ነው። ይሄ ሌላ ሊሆን አይችልም። ስለዚህ ንጉሱ ምን አለ? አንድ የ50 አለቃ አምጥቶ ከ50 ወታደሮች ጋር ወደ ኤልያስ ላከው። ሊሞት አንድ ሐሙስ የቀረው አልጋው ላይ እህል እንኳን መብላት የሚችል አጥሚት እየጠጣ የእግዚአብሔርን ነቢይ ለማስገደል 50 ሰው ይልካል። የሰው ልጅ እንደው ትዕቢት እኮ የትየለሌ ነው ወገኖቼ። ከዚያስ ኤልያስ ቤተ መንግስት ውስጥ አይደለም የሚቀመጠው። የ50 አለቃውም ኤልያስ ወደ ተቀመጠበት ኮረብታ ጫፍ ወጥቶ እንዲህ አለው፣ አንተ የእግዚአብሔር ሰው ንጉሱ ና ውረድ ይልሃል አለው። እዚህ ላይ ያለውን እንደው ቋንቋውን እስቲ ቀስ ብለን እንየው። አንተ ማን አለው? አንተ የእግዚአብሔር ሰው አንተ የእግዚአብሔር ሰው ንጉሱ ምን ይልሃል? ና ውረድ። እዚህ ከተቀመጥክበት ኮረብታ ላይ ና ውረድ። ይህን ሲናገር ብቻውን አይደለም። ከማን ጋር ነው? 50ዎቹ አሉ። ለምን 50 ሰው አንድ እንዲህ አይነት መልእክት ለማድረስ ለምን 50 ሰው መጣ?
ለምን አንድ 50 አለቃና 50 ሰዎች መጡ? አንዱ ራሱ 50 አለቃው መጥቶ ንጉሱ ይፈልጋል ብሎ ለምን አንተ የእግዚአብሔር ሰው ንጉሱ ይፈልጋል ና ውረድ ለምን አላለም? እንዴ ታዲያ ተመልከቱ፣ እንዴት ነው በአንድ አፉ አንተ የእግዚአብሔር ሰው ካለ በኋላ በሰይፍ በግድ ደግሞ ና ላውርድ የሚለው? ስለዚህ ይሄ ንጉስ ከማን ጋር ችግር አለው ማለት ነው? ከእግዚአብሔር ጋር ችግር አለው። ወገኖች በአንድ በኩል እግዚአብሔርን እንታዘዛለን እያለን በተለይ ይሄ ዘመናዊው ወንጌል ልበለው እግዚአብሔርን ጤና ስጠኝ፣ ገንዘብ ስጠኝ፣ ልጆቼን እንዲህ አድርግልኝ፣ እንዲህ እንዲህ እንዲህ፣ በቃ አንተ ሁሉን ስለምትችል ይሄን አምናለሁ። ይሄን ካመንን ሌሎቹን ነገሮች ለምንድነው ማመን የሚከብደን? ሁሉን ነገር እንደፈጠርክ አምናለሁ። ሁሉን አንተ እንደምትሰጥ እንደምትባርክ አምናለሁ። ይሄንን ካመንን አስርቱን ትእዛዛት እንደሰጠ ለምንድን ነው ማመን የሚከብደው? በራሱ ጣት የጻፈውን ነገር ማክበር የሚከብደው ለምንድን ነው? እውነት ፈሪሃ እግዚአብሔር ካለ የት አለ ወገኖች? እንታዘዝ ነበር። ሰማችሁኝ? እንታዘዝ ነበር። እግዚአብሔር ከፍ ይል ነበር። በሁሉ ቦታ አንተ ባልከው መሰረት እንኖራለን እንጂ ከተራራው ላይ ናውረድ አንለውም። እንዴት አይነት ትዕቢት ነው ይሄ! ውጪ ላለነው ብቻ ሳይሆን ወገኖች፣ በህይወታችን ውስጥ በቤታችን ውስጥ ያለውን ነገር እንጠንቀቅ። እንዴት ነው የምንጸልየው? እግዚአብሔር ጋር ግንኙነታችን ከእግዚአብሔር ጋር የምንነጋገርበት ዘይቤ ምንድን ነው? ቋንቋው ምንድን ነው? መቃናትና መስተካከል አለበት የለበትም? ሰንበት ሲመጣ እንደፈለግን ዳርና ዳሩ ላይ እየሸራረፍን እየሸራረፍን እንደፈለግን እየሆንን አዎ እግዚአብሔር ሆይ እንደው ታስተውለኛለህ ካለም በኋላ ሌሊት ገብተን ደግሞ እንደው ብሩን፣ ቴስላውን፣ ቤቱን፣ ምኑን እንደው አቃና አንተ ምንድን ነው? እግዚአብሔር ምንድን ነው? አሽከር ነው ወገኖች? በእኛ ነው የሚታዘዘው እግዚአብሔር? ስርዓት እና እምነት ጠፍቷል። ዋልጌነት ተስፋፍቷል እዚህ ምድር ላይ ወገኖች። በውጭ የምናየው በዓለም ዙሪያ እየተስፋፋ ያለው ስርዓት አልበኝነት የኛ አለመታዘዝ ውጤት ነው። ትናንትና ከአንዲት ፊት ተማሪ ከነበረች ልጅ ጋር እያወራው ነበር። በጣም አስተዋይ ልጅ ናት፣ ግን ክርስቲያን አይደለችም። ሁሌ እጠይቃታለሁ፣ ኧረ እባክሽን የክርስትናውን ነገር ጊዜ ስጪው አስቢበት አልኳት። ትልቅ ትምህርት ቤት ነው የምትማረው እዚህ ዲዩክ ዩኒቨርሲቲ ማለት ነው። ምን አለችኝ? አሁን እኮ ቤተክርስቲያን መሄድ ጀምሬያለሁ ግን ከበደኝ አለች። ምንድን ነው የከበደሽ ስላት፣ እንዴ እዛ ማያቸው ሰዎች እንዴ እነሱ ናቸው እንዴ እዚህ አልኩኝ አለች። ቤተክርስቲያን ሴት እነዚህ ኪስ አውላቂዎቹ በዝሙቱ በምኑ በየሀገሩ ስማቸው የታወቁ ሰዎች ልብሳቸውን አሳምረው ቤተክርስቲያን ገብተው እየዘመሩ አገኘቻቸው። ወይ ጉድ! ምን ይደረግ? ጭራሽ ምን አለችኝ? እኔ ክፍል ጋር አንድ ክፍል ውስጥ የምንኖረው እንደው የሚቀጥለው ዓመት ከእሷም ጋር መሆን አልፈልግም አለች። እሷ ክርስቲያን ናት። መጽሐፍ ቅዱሱ አለችኝ ከመነበቡ የተነሳ በቃ በዝንቱኑ ሊወጣ ምንም አልቀረም። ተሰምሮበት ምን ተደርጎ ምንም የቀረው ነገር የለም። በቃ ከዘፍጥረት እስከ ራእይ ነው የምላችሁ። ምግብ ገዝቼ መጥቼ ፍሪጅ ውስጥ ሳስቀምጥ ተመልሼ ስመጣ የለም። ቤቱ ቁልፍ ነው። አንድ ቀን ከፍቼ ስገባ እየበላች ነው ቁጭ ብላ። እንግዲህ አትስረቅን ያህል ነገር መታዘዝ የማይችል ክርስቲያን ምን ዋጋ አለው? ዋጋ የለውም። ዋጋ የለውም ወገኖቼ፣ ምንም ዋጋ የለውም። እግዚአብሔርን በውሸት ዛሬም ስንዋሽ ነገም ስንዋሽ ይችኛዋን ያስተውላል ያችኛዋንማ ይረዳልኛል እያለን ወገኖች ህይወታችን በዚህ ነገር ተተብትቦ ተተብትቦ ታስሮ ንስሐ ካልገባን እንጠፋለን። ውሸት በጣም አለ ወገኖቼ፣ ውሸት አለ በጣም። ክርስቲያኖች ጋር ያለው የውሸት አይነት ብዛቱ በጣም የተለየ ነው። ለመንግስት መዋሸት፣ ስራ ቦታ ላይ መዋሸት፣ ባል ለሚስት መዋሸት፣ ሚስት ለባል መዋሸት፣ ለልጆች መዋሸት፣ ውሸትን ማስተማር፣ እዚህ ቤተክርስቲያን መተን መዋሸት እንደው ማያ ይመስለናል ፈጣሪ። እሱን ሁሉ ካረግን በኋላ ናውረድና ላናግር እኔ ያለሁበት ጋር በራሴ ጥፋት ከመስኮት ወድቄ ተሰባብሬ ልሞት ባልኩበት ቦታ ላይ ና እናናግር። እኩልም እኮ አይደለንም ወገኖቼ። የተሰበረ ሰው ሊሞት ያለ ሰው እንዴት ነው ነብዩ ኤልያስን ከተራራ ላይ ናውረድ የሚለው?
ይህንን ድፍረት እግዚአብሔር ዝም ሊል አይችልም። ብዙ ነገር ይታገሳል እግዚአብሔር። የሰው ልጅ ግን ያበዛዋል። ዝም ሲባል ይላል ኃጢአተኛው ዝም ሲባል ይብስበታል፣ ይብስበታል። ጭራሽ ምን ይላል ሕዝቅኤል ላይ? የሚያረጉትና ላሳይ ይሏል። ሕያው እግዚአብሔር ምን አያደርግም ይላሉ? አይም አይም። ራእዮች ውስጥ የተተነበዩት ውስጥ ትንቢቶች፣ ምክንያቱም ከጥንት ጀምሮ እኮ ነው፣ ከኢዮርብዓም ዘመን ጀምሮ ነው ይህ ህዝብ ይበተናል የተባለው። ሁሉም ያ እስካሁን የተባለው ራእይ ወና ሆኗል፣ መክኗል። ራእዮቹ የተሳካላቸው አይደሉም። እግዚአብሔር ዝም ብሎ ነው የሚናገረውና ኑና እኛ የምንፈልገውን እናድርግ። ኤልያስም መልሶ የአምሳ አለቃውን እግዚአብሔር ነው እንደዚህ ተናገር ያለው፣ እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ አንተንና 50 ሰዎችህን ትብላ። አያችሁ፣ እግዚአብሔርን ማቃለል፣ እግዚአብሔር እኮ ማድረግ ስለማይችል ነው፣ ማጥፋት ስለማይችል ነው ምናምን ብለን የምናስበው ነገር ሲመጣ መጥፎ ነው የሚሆነው። ልካችንን ሳናቅ እንደፈለግን አስርቱን ትእዛዛት የእግዚአብሔርን ሕግጋት ፍርክስክሳቸውን እያወጣን ይኸው እዚህም ጋር ያልተሰበረ አለን ብለን አንስተን እንደገና እየሰባበርን የት አለ የት አለ ስንል ቀን ይመጣል ወገኖቼ። ከዚያም ይላል 15 ቀን በኋላ አይደለም፣ 2 ቀን በኋላ አይደለም፣ 2 ደቂቃ በኋላ አይደለም። ከዚያም እሳት ከሰማይ ወርዳ የ50 አለቃዎችንና ሰዎችን ፈጽማ በላች። ያ ማለት ወገኖቼ እሳቱ ስራውን ከሰራ በኋላ ከወታደሮቹ ልብስ ላይ የቀረ ክር እንኳን አልነበረም። ይኸው እገሌ እዚህ ጋር ነበር የቆመው ተብሎ እንደዚህ የሚነሳ ክር አልነበረም። ሰማችሁ? ምን አረገች እሳቲቱ? ፈጽማ ፈጽማ በላች። እዛ ቦታ ላይ አመድ፣ የተቃጠለ መሬት ቀረ። የሰው ልጅ ውስጥ ያለው ነገር ምንድን ነው ለሚለው ግን ቀጥሎ የሆነውን ተመልከቱ። ቁጥር 11 ላይ እንደገናም ንጉሱ ሌላ የ50 አለቃ ከ50 ሰዎቹ ጋር ላከ። አያችሁ፣ ለሰው ልጅ ኃጢአትን አጥብቆ ከሚስት በላይ አቅፎ ለሚተኛ፣ ለሚስም፣ ለሚያባብል፣ ሽሩሩ ለሚል የእግዚአብሔርም ምሕረት አይጠቅምም፣ የእግዚአብሔርም ቁጣ አይጠቅምም። ገብቶናል? እየገባችሁ ነው አይደል? ምሕረቱም አይጠቅምም፣ ቁጣውም አይጠቅምም። ከዛ አይነት ባህሪ እግዚአብሔር ያውጣል። ይሄኛው እንደው አንድ 50 አለቃና 50ዎቹ ተገለውብሃል ሲባል ንጉሱ ሌላኛውን እስኪ እሱን ደግሞ ላከው አለ። አሁንም ኤልያስ መልሶ የ50 አለቃ ሄዶ አንተ የእግዚአብሔር ሰው ንጉሱ አሁኑኑ አሁኑኑ ና ውረድ ይልሃል አለው። እንዴ ህፃን ነው እንዴ ንጉስ? እንደው መልእክቱን እንኳን አላለዘበም። ጭራሽ አጠበቀው። አስቸኳይ ነው። ቅድምና ብዬ ነበር እኮ ለምን ቀረ? አሁኑኑ ካልመጣ እንደውም ይብስብሃል አለው። ኤልያስም እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ አንተንና 50ዎችን ሰዎች ትብላ። አንጋፋ ከእግዚአብሔር ጋር ወገኖች። በቃ መላተም መላተም። ጳውሎስን ምን አለው እግዚአብሔር ደማስቆ መንገድ ላይ? አትችለውም አለው። የመውጊያው ብረት ጋር መንፈራገጥ በእርግጫ እሱን መምታት አንተ ነው የምትደማው፣ ትጎዳለህ አንተ አለው አይደል? ጳውሎስ ሰማ አልሰማም? እንደዛ ነው መሆን ያለብን። እንደዛ ነው መሆን። እኔም ደምቻለሁ። ደምታችኋል አንዳንዶቻችሁ። መንፈራገጡ ከእግዚአብሔር ጋር መጋፈጥ ማንንም የትም አያደርስም። እግዚአብሔር ጉልበተኛ ስለሆነ እኮ አይደለም። እኛን እንደው ለማስጨነቅና እንደው አምባገነን ስለሆነ አይደለም፣ ስለማይቻል ነው ነገሩ። አንድ ሲደመር አንድ ስድስት ላርግ ብሎ በግድ አይቻልም ወገኖች፣ አይቻልም። ሞክሩት፣ አይቻልም። ንግድ ላይ ሞክሩት፣ አይሳካላችሁም። አንድና አንድ 2 ብር ነው የሰጠው የ6 ብር ስጠኝ፣ አይሰራም፣ አይሰራም። በቃ እንደዛ ነው።
እግዚአብሔር ጋር እየሄዱ አላስፈላጊ አተካራ ውስጥ እሰጥ አገባ ውስጥ መግባት ትክክል አይደለም። እግዚአብሔር ይታገሳል። አዎ፣ ግን ልካችንን እንወቅ። ሰው ከእግዚአብሔር ጋር እኮ መነጋገርም አይችልም። አብርሃም ምንድን ነው ያለው? እግዚአብሔር እንደው ትህትናን የእግዚአብሔር ፍቅር ተመልከቱ። በውኑ ከአብርሃም ሰውሬ የምሰራው ነገር አለ? ለምን? ምክንያቱም ይሰጣል። እዛ አብርሃም ምን ስለሚያደርግ ቤተሰቡን ራሱን ብቻ ሳይሆን ቤተሰቡን በትእዛዛቴ ስለሚያኖር ስለሚያስተምራቸው፣ ስለዚህ ከሱ ጋር እንደ ወዳጅ ነው ማወራው አለ። አብርሃም ግን እኔ ትቢያ የሆንኩት እያለ አይደል የሚጀምረው ንግግሩን ከእግዚአብሔር ጋር? ከእግዚአብሔር ጋር እንደው መነጋገር ጀምሬያለሁና ይላል። እንደው እኔ አፈር የሆንኩት እንደው ልጠይቅህ ብሎ ነው የሚጀምረው። ይሄ ነውረኛ ግን ለእግዚአብሔር ሰው ክብር የሌለው እግዚአብሔርን አለማክበር እንደማለት ነው። አሁኑኑ ናና ውረድ። ልክ ድሮ ኳስ ሜዳ ልጆች ሲጫወቱ ትዝ ይለኛል። እኛ አባታችንን እናታችንን እንፈራ ነበር። ገና የመኪና ድምፅ ስንሰማ እንደው እንዳያየን ሁሉ በጓሮ መግቢያ ነበረችን። እሱ ሌላ ታሪክ ነው። ግን አንዳንድ ልጆች ነበሩ እዛ ሲጫወቱ እናት አባቴ እየጠሯችሁ ነው ይባላሉ ይሉና እንደው ጨዋታው እንደው የሚግለው እንደውም ያኔ ነው። በቃ ለእኔ ስለሆነ እንደው አንድ አግብተን መሄድ አለብን፣ ይጦፋል ጨዋታ ያኔ። ከዛ ደግሞ ሌላ ሌላ ይላካል። በቃ እየመጣው ነው በሉ ምናምን አይነት ሰጣ ገባ ውስጥ ይገባሉ። ያ መሆን የለበትም በእውነት ከልጆች ጋር። ከእግዚአብሔር ጋር ግን የበለጠ የተራራቅን ነን ወገኖች፣ በጣም የተራራቅን ነን። አፍላፊ ውስጥ እንደዚህ መግባቱ ተገቢ አይደለም። ስለሆነም ምን ይላል ኤልያስ እንደዛ ካለ በኋላ እሳት ከሰማይ ወርዳ እርሱንም ሰዎቹንም ፈጽማ በላች። ልክ እንደ ቅድሙ፣ ልክ እንደ ቅድሙ። ስለዚህም ንጉሱ ምን አለ? ኦ ይሄ ነገር ሰራዊቴን ሊጨርስብኝ ነው። እንደ 50 ሰው እስካለ ድረስ ምንድን ነበረ መንግስቱ ያለው? አንድ ሰው አንድ ጥይት እስኪቀር ነው ያለው። እስከዛ ነው የሰው እልህ እስከዛ ነው። እልህ አስጨራሽ ጦርነቱ እልህ አስጨራሽ ነበር ይላል የሰው ልጅ መቼም እግዚአብሔር ይቅር ይበለን። ስለዚህ ንጉሱ ሶስተኛ የ50 አለቃ ከ50 ሰዎች ጋር ላከ። ይሄ ሶስተኛው ሰው ግን ለየት ያለ ነው። እንደው ሁለተኛውም አለመማሩን ይቅር፣ ግን ይሄ ሶስተኛው ሲሄድ እንደው 50 አለቃ ቢሆንም ትንሽ እየተንቀጠቀጠ ያችን ተራራ የወጣ ይመስለኛል። ውይ እንደው ባልኖረ ተራራው ላይ ኤልያስ ባልኖረ ሲል ጠጋ ሲል ደግሞ ጥላሸቱን ሁሉ አየ፣ መሬቱ ላይ አመዱን ሁሉ አየ። ውይ እንደው የኛስ መጨረሻ እንዲህ ሊሆን ነው ብሎ መቼም ውስጡ ተሰማው። እና ይሄ ሶስተኛ ግለሰብ ምን አለ? በጉልበቱ ተንበርክኮ ይላል። እግዚአብሔር የተመሰገነ። እንደው እኛንም ያንበርክከን ወገኖች፣ እንደው ከልብ በፍርሃት አይደለም፣ ነገር ከልብ እግዚአብሔርን የእውነት ማንነቱን በማወቅ። ይሄ ሰው ከተንበረከከ በኋላ እንዲህ ሲል ለመነ ይላል። ለመነ ለመነ። አንተ የእግዚአብሔር ሰው እባክህ የኔና የእነዚህ 50ዎቹ ምኖችህ አገልጋዮችህ ነፍስ በፊትህ የከበረች ትሁን። እነሆ እሳት ከሰማይ ወርዳ የፊተኞቹን ሁለት 50 አለቆችና ሰዎቻቸውን ሁሉ በላች። አሁን ግን ሕይወቴ በፊት የከበረች ትሁን አለ። እግዚአብሔር እልህኛ አምላክ እንደኛ ክፉ አለመሆኑ የሚታወቀው በዚህ ነው። ከሰዎች ዘንድ ጥቂት የመመለስ ፍንጭ ሲያይ እግዚአብሔር ያለውን የሚመጣብንን ሁሉ መዓትና መቅሰፍት አቁሞ ከኛ ጋር ለመወዳጀት ቅርብ ነው። ያ የጠፋው ልጅ ተመልከቱ፣ አባቱ በየዕለቱ እየወጣ ልጄ የታለ እያለ ሲጠብቅ የሚሰማው ወሬ ሁሉ ምንድን ነው? ዛሬ ከዚችኛዋ ጋር እንዲሰራ መጠጥ ቤት ውስጥ እንደዚህ፣ ወንድምየውም እሱን ሰምቶ አይደል አባትየው ሲከሰው የነበረው በኋላ? አዎ፣ ይሄንን ሁሉ ሰምቶ ተስፋ ቆረጠ። አባት አልቆረጠም። በር ላይ ደጅ ላይ ቆሞ ይጠብቀው ነበር ያ ልጅ። ከዛ ያ ልጅ የከሳው ካሳሞች ጋር ምግብ ለማውጣት ከነዛ ሆዳም አሳሞች ጋር ከነሱ መንጋጋ ነጥቆ ለመብላት እንኳን ሲመኝ የነበረው ያ ልጅ ሲመለስ ኮስምኖ ማለት ነው፣ ሸቶ ከስቶ ሲመጣ እየተንገዳገደ በቂ ካሎሪ እንኳን አልነበረም ሰውነቱ ውስጥ። ያችን መንገድ ያችን የእግር መንገድ እንደምንም እያነከሰ ሲጨርስ ገና ከሩቅ አይቶት ያማ የኔ ልጅ ነው አለ። እየሮጠ ሄደ። አባትየው ተጠማጠመበት። ካቀፈው በኋላ ያ ልጅ ብዙ ሊናገር ነበር። እኔ በእግዚአብሔርና በአንተ ፊት በድያለሁ፣ በቃ ካሽከሮች እንዳንዱ አድርገኝ ገና ሳይለው ይሄ ልጄማ እንደዚህ አይነት ልብስ ለብሶ እንዴት ቤት ያስገባዋለሁ ብሎ የራሱን ልብስ አውጥቶ አረገበት። ይሄ አፈር ያጠቆራቸው ጣቶቹ ላይ እስቲ ቀለበት ላርግበት፣ እንዲህ ደግሞ እንዳይሸት አንድ ነገር እንደው ገላውን ታጥቦ እንትን እስኪደርስ ድረስ ደግሞ ከከብቶቹ የትኛውን የሰባው ደህናውን በኩሩን አምጡልኝና ሰው ከዛ የአካባቢውን የመንደሩን ሰው ሁሉ ጥሩልኝ አለ። ስንት ሲያማው የነበረው ነው የእሳቸው ልጅማ በቃ ለየለት የለየለት ከይሲ እዛ ከተማውን እኮ በአንድ እግሩ ያቆመው የሚያስጮኸው እኮ እሱ ነው አሉ። አቤት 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 ተጠሩ እነሱ። ምንድን ነው ሲሉ ልጅ ተመልሷል አሉ። እንዴ ያ የአባቱን ንብረት በልቶ እሱ ተመለሰ አሉ። እና ድግስ እንዴ አባቱን እንደዚህ እንትን አዎ በቃ እሱን ተው አባቴውም አታውሩ ብሏል። ከዛ ሰው ልብሱን አስተካክሎ መጣ። እንደዛ ነው እግዚአብሔር። አሜን። ከዚያም የእግዚአብሔር መልአክ ኤልያስን እንዲህ ኤልያስ አያውቅም ይሄ ተንኮል ነው ወይስ አለ አይደል? አሁን ደግሞ ስልት ነው እቺ ሶስተኛዋ ላይ ደግሞ ሌላ አይነት እንትን ሊሉ ነው ማኖ ሊያስነኩኝ ነው ይሄ ነገር ብሎ ፈርቶ ነበር። እንዴ ቆይ እስቲ ሲል የእግዚአብሔር መልአክ ምን አለው? አብረኸው ውረድ፣ ደግሞም አትፍራው። ስለዚህ ኤልያስ ተነሳ፣ አብሮትም ወደ ንጉሱ ወረደ። ያ 50 አለቃ ተረፈ፣ አብረውት የነበሩ 50ዎችም ተረፉ። ለምን? አዎ ተመልሷል። አቀራረብ እግዚአብሔር ልብ ነው የሚያየው ወገኖች፣ ልብ ነው የሚያየው። ይሄን ላምጣ እንደው የበኩሬን ልጅ እንደዚህ ላርግ፣ ገንዘብ ልስጠው፣ እንዲህ አይነት ልብስ ልልበስ፣ ይሄ ሁሉ እኮ የዓለም ጣጣ ነው ወገኖች። እግዚአብሔር የሚፈልገው ምንድን ነው? የሚቀደድ ካለ ልባችሁ የሚፈልገው ገንዘባችሁን፣ ልብሳችሁን፣ ቤታችሁን ሳይሆን እናንተን ነው፣ እኛን ነው የሚፈልገው አይደለም? ኤልያስ ወደ ንጉሱ ሲመጣ ንጉሱ እያለቀሰ ንስሐ እየገባ አልጠበቀውም። በግኖ ተናዶ ብስጭቱ አለ አሁንም ፊቱ። ልጓምም ግን እግዚአብሔር አድርጎበታል ላይ ቢችል ከአልጋው ላይ ተነስቶ ልጆቻችን የሚሰሙት የመጽሐፍ ቅዱስ ታሪክ አለ እንደዚህ በድራማ መልክ እና እዚህኛው ታሪክ ላይ ኤልያስን ሲያዩ ንዴቱ ይመጣበታል። ባይ ንዴቱ ከአልጋ ላይ ሊነሳ ሲል ነግራችኋለሁ። ቆይ ምን እንደሚሆን እዛኛው ታሪክ ላይ ግን ምን አለ ንጉሱ? ንጉሱንም ኤልያስ እንዲህ አለው፣ ወገኖች የእግዚአብሔር መልእክት አንድ ነው። ጥንትም ዛሬም ነገም አንድ ነው። የእግዚአብሔር መልእክት አይቀየርም። እኛንን መቀየር ያለብን ይሄ አይገባንም። እኛ በ50 አለቃ በ3 በ4 በ50 አለቃ የእግዚአብሔርን ሐሳብ መቀየር አይቻልም፣ አይቻልም። የእግዚአብሔርን ሕግ መሻር አይቻልም፣ አይቻልም። ወገኖች ሰንበትን እናቃና እናስተካክል፣ በአዲስ መንገድ እናክብረው፣ ውሸትን አዲስ ልብስ አልብሰን እናምጣው፣ ዝሙትን እንደ ስርቆትን ሁሉ እንደዚህ አይቻልም፣ አይቻልም። እግዚአብሔር በሰማይ በዙፋኑ ላይ እስካለ ድረስ ንቅንቅ የሚል ነገር የለም። አንዲት ቃል አንዲት ፊደል እቺ ሁለት ቃል መሃል እንኳን ያለች ሁለት ነጥብ እንኳን አጠፋ። ክርስቶስ እንዲህ ነው ያለው። ኤልያስ ምን አለው? እግዚአብሔር እንዲህ ይላል፣ ለመሆኑ የአቃሮንን አምላክ ቤልዜቡልን ስለ ራስህ ለመጠየቅ መልእክተኞች የላከው በእስራኤል አምላክ ስለሌለ ነውን? ይህን በማድረግ ከተኛህበት አልጋ ፈጽሞ አትነሳም፣ በእርግጥ ትሞታለህ ብሎ ነገር። አዲስ መልእክት እኔ አይደለም። ያልተቀየረ ባህሪ የያዘ ሰው እግዚአብሔር ለእኔ ትንሽ ይችን ቀጭኗን መንገድ ሰፋ ያደርግልኛል የማርያም መንገድ ይሰራልኛል፣ መስኮት ያበጅልኛል፣ ማምለጫ ይሰራልኛል የሚለው ነገር የለም። ወይ እንገባለን ወይ አንገባም ነው በቀጭኗ ደጅ አይደለም እንዴ? ገብተን ግን እኮ ወገኖቼ ለጭንቀት እኮ አይደለም የሚጠራን እግዚአብሔር። በዚህ ምድር ነፍሱን ያጣ የት ያገኛታል? በመንግስተ ሰማያት ለዘላለም ከእግዚአብሔር ጋር መኖሩ ይሻላል ወይስ ይችን በ credit የታነቀችውን ህይወት በዕዳ የታሰረችውን የታነቀችውን ህይወት ማስቀጠል? እሷን ጸሎታችን እኮ ጌታ ሆይ እንደው ይችኛዋን እንደው ባለ ዕዳዋን ህይወት ጨምራ እንደው 5 ዓመት ጨምርላት። ኧረ ተው ይላል እግዚአብሔር። እንደው ሕዝቅያስንም 15 ዓመት ሰጠው አይደል? ምን ደህና ነገር ሰራበት? አዎ። ስለዚህ ትሞታለህ ብሎ ነገረው። እዛ የህፃናቱ ታሪክ ቅድም ያልኳችሁ ላይ ትሞታለህ ያልከኝ ብሎ ከአልጋው ተነስቶ እንደው ሊይዘው ሲል ሞተ ይላል ታሪኩ። እዛ ላይ የልጆቹ ታሪክ እንደዛ ይላል። ስለዚህ አካዝያስ ኤልያስ እንደተናገረው እንደ እግዚአብሔር ቃል ምን ሆነ? አለቀ። በቃ የእግዚአብሔር ቃል ምን ይላል ወገኖች? እቺ ምድር ትጠፋለች ይላል። ክርስቶስ ዳግም ይመጣል ይላል አይደል? ይላል አይደል? አንዳንዶቻችን አሁን ውስጣችን እዛ ላይ ጥያቄ ችግር የለውም፣ ከእግዚአብሔር ጋር መወያየት ችግር የለውም። ግን የእግዚአብሔር ቃል ይፈጸማል። እሱን ነው የምልህ። የእግዚአብሔር ቃል ይፈጸማል። ክርስቶስ ይመጣል፣ ዳግም ይመጣል። እቺ እንደዚህ አንዳንድ ቦታ እንደዚህ ስንሄድ እዛ ጋር ሐይቅ አለ፣ አንዳንድ ፎቆች አሉ፣ አንዳንድ ደህና ደህና መኪናዎች ያሉባቸው እንደው ደስ የሚሉ አውራ ጎዳናዎች ሁሉ አሉ። ያ ሁሉ ምን ይሆናል ይላል መጽሐፍ ቅዱስ? ይጠፋል፣ ይቃጠላል፣ አመድ ይሆናል ይላል። ልክ እነዚህ 50ዎቹ እንደተቃጠሉት ማለት ነው። ሰማችሁኝ? እኔ ሲቃጠል ደስ ይለኛል እያልኩ አይደለም። ነገር ግን ይቺ ምድር ብዙ የሚሰራባት ግፍ፣ ብዙ የሚሰራባት ተንኮል፣ ብዙ ብዙ ውስጧ የታሰሩ እርኩሰቶችና ኃጢአቶች አሉ። መጨረሻው ደግሞ እግዚአብሔር በምህረት ሳይሆን ያንን ነገር ወደ ጎን ማድረግ የሚቻለው ራሷ ምድር ራሷን ለማጥፋት የተዘጋጀች ናት። እየሰማችሁኝ ነው? ስንት ሀገር ነው የኑክሌር ቦምብ ያለው? አገሮቹ ደግሞ እንደው ከጊዜ ጊዜ እስኪ ይሄን ነገር እንቀንስ እያሉ ነው። ሁሉም ለመስራት እየተንጠራራ ነው። እኔም ያችን ነገር ባገኝ nuclear deterrence ይባላል። ያ ማለት ሁለት ሀገሮች የኑክሌር ኃይል በእጃቸው ካለ ስለሚፈራሩ ተከባብረው ይኖራሉ የሚለው በጣም የተጣመመ የዲያብሎስ ሐሳብ። እውነቱ ግን እንደዛ ነው። እውነቱ እንደዛ ነው። አንድ አገር ላይ አሁን ሰሜን ኮሪያን ተመልከቱ። ማዕቀብ ልንጭንብህ ነው ምናምን ወዘተ ምናምን ሲባል አንድ ሚሳይል ይለቃል፣ ው ይላሉ እዛ አካባቢ ያሉ ጃፓን፣ ደቡብ ኮሪያ፣ ኧረ ይሄን ሰው እያደበሉና አንድ ከዛ የደቡብ ኮሪያዎቹ ገንዘብ ይሰጡታል። እሺ አንድ 15 ቀን ዝም እላችኋለሁ ይልና ደግሞ ይሄን ግን አስተካክሉልኝ ይላል። የምድር አሰራር እንደዛ ነው። እና ይሄ ነገር አይ ወገኖቼ የሚቃና አይደለም። ተስፋ እናድርግ። እግዚአብሔር መንግስቱን በዚች ምድር እስኪያቆም ድረስ ሰላም አይመጣም። እሱን ተስፋ እናድርግ። ነገር ግን በተባለው መሰረት በእግዚአብሔር ቃል መሰረት የምንኖር ከሆነ፣ እሱን የምንፈልግ ከሆነ ነው በህይወት የምንኖረው። ነገር ግን ህይወታችን እየተበላሸ እግዚአብሔርን ባለማክበር፣ እግዚአብሔርን በማሳዘን፣ ትእዛዛቱን በማጉደፍ፣ ነውርን በመስራት፣ ለአሕዛብም መጥፎ ምሳሌ በመሆን ስንቀጥል የመስኮት ድጋፍ ማን ነው ወገኖች? ያ ምሰሶ ነው ይሄን ነገር አቁሞ ያለው እግዚአብሔር ነው። መዝሙረ ዳዊት ላይ የሚለውን ታስታውሳላችሁ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይለፋሉ ይላል። እንዲህ ቆመን መሄዳችን እንደው ተራ ነገር ይመስለናል። በእነዚህ በተለይ ሜሪላንድ አካባቢ ባሉ መንገዶች በሰላም መኪና ነድቶ መግባት ተአምር ነው፣ ተአምር ነው። እኔ ብዙ እንደዚህ አካባቢ የተገጫጩ መኪናዎች ያየሁበት ቦታ የለም በአሜሪካ ሀገር። ብዙ አይነት ሹፌር ነው ያለው እዚህ አካባቢ፣ በጣም ብዙ አይነት የሚጠጣ፣ የሚያጨስ። ባለፈው ሳምንት ቤተክርስቲያን አንድ ግለሰብ የነገረኝን ልንገራችሁ። የሆነች ጠባብ መንገድ ላይ ልክ እኔ እዚህ የመጣሁባት መንገድ በመሃል ሁለት ቢጫ መስመር የተሰመረባትን መንገድ አወቃችሁ አይደል? እንደዛ አይነት መንገድ እዛ ላይ እየሄደ እንዲህ ሲጠማዘዝ መጀመሪያ ድምፅ ሰማን አለ። ው የሚል የመኪና ማለት ነው። ትንሽዬ መኪና ናት፣ ቮልስዋገን ጎልፍ። እዛ መኪና መታ እንደዚህ እነሱ በ40 በ45 እየሄዱ ነው። እነሱ እንደዚህ አልፋ ነው መሰለኝ፣ no፣ በተቃራኒ መንገድ እየመጣች በፊታቸው ካለው መኪና ጋር ተጋጨ። ሲጋጭ የመኪናው ሞተር ዘሎ ወጣ። ዘይቱ እንደዚህ ያ ትኩስ ዘይት ልጆቹ ላይ፣ መስኮታቸው ክፍት ነበር። በፊት ያለው መኪና በእሳት ተቀጣጠለ። ሴትዮዋን ማውጣት 911 ተደውሎ እንጂ ማውጣት በሩ እንኳን አልከፈት ብሎ ማለት ነው። ያ የ23 ዓመት ልጅ ያንን መኪና እንደዛ ሲያጮህ በ100 ሲነዳ ነበር፣ ሞተ። በቃ ህይወት እንደዚህ ናት ወገኖቼ። 2-3 ሰዓት በፊት የሆነች ዱቄት እንደዚህ በአፍንጫው ሳብ አድርጎ ይሆናል ወይ ሰው አበሳጭቶት መጠጥ ጠጥቶበት ይሆናል። ነገር ግን አለቀ። አካዝያስ መስኮት ላይ ሲቆም ይቺ የመጨረሻዬ እንደው ሸርታቴ ናት፣ እንደው ይቺ ናት ይዛኝ የምትሄደው ብሎ ያሰበ ይመስላችኋል? እንዴት ያስባል? ሊዝናና እኮ ነው እዛ የወጣው። ነገር ግን ተሰበረ፣ ያ መስኮት ተሰበረ። በህይወታችንም ውስጥ ወገኖቼ ልናስብ የሚገባው ነገር የእግዚአብሔርን ቃል እየታዘዝን ነው ወይ? እውነት ለሱ እየተገዛን ነው ወይ? ያንን በትክክል መልስ የምንሰጠው ከሆነ ማንኛውም አደጋ ቢመጣ፣ ምድር ብትሸበር ብትናወጥ፣ ማዕበል ቢመጣ እኛን ምንም ሊያደርገን አንችልም። ብንሞትም እንኳን እንነሳለን። መዝሙረ ዳዊት ላይ የጻድቃን የቅዱሳን ሞት ለእግዚአብሔር ምንድን ነው ይላል? በተለየ በርህራሄ ነው የሚያዩ ይላል አይደል? ያስታውሰናል። ነገር ግን ቤልዜቡልን ለማማከር እግዚአብሔር ያልሆኑ ቦታዎች ጋር ሄደን ምክርና መልእክት የምንፈልግ ከሆነ ግን መፍትሄ አናገኝም። እግዚአብሔርን ለመስማት፣ እግዚአብሔርን ለማዳመጥ መንፈስ ቅዱስ ይብዛልን። ጸሎት እንጸልይ። እግዚአብሔር ሆይ፣ ድምፅህን ሰምተን በእልህ የምንረበሽ፣ በቁጣ የምንነድ ሳንሆን የምንታዘዝ፣ ለአንተ የምንንበረከክ ሰዎች አድርገን በጌታ በኢየሱስ ስም አሜን።